አሁን የደረሰን ዜና አለ። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገባች።
ይህ መርዶ በእንኳን ደስ አላችሁ ካርቶን ታሽጎ ከተነገረ አንድ ዓመት ደፈነ። ጣሊያን ተመላልሶ ቅኝ ያልገዛትን፣ ወራሪዎች ገብተው ያልበገሯትን ኢትዮጵያን ሱፍ ለባሽ ቅኝ ገዢዎች ቤተ መንግስት ገብተው አገር የገዙበት ዕለትም አንድ ዓመት ሆነው። ለፖሊሲ ሉዓላዊነት ሲሟገቱ የኖሩ፣ ለአገር ክብር ሲዋደቁ ዘመናቸውን የዋጁ መሪዎች ጠፍተው አገር ሻጭ ገዢዎች ቤተ መንግስት ተገኝተዋልና በልጆቿ ደም እውቀትና አጥንት ሉዓላዊነቷ ተከብሮ የኖረችን አገር ለጥቂት ቢሊዮን ዶላሮች መሸጣቸውን ያወጁበት ቀንም ሐምሌ 21 2016 አደረጉ። እነሆ አገር ከተሸጠች 52 ሳምንታት 365 ቀናት ተቆጠሩ። ዕለቱ የኢትዮጵያ መገበያያ ገንዘብም የሆነው ብር ለአሜሪካ ዶላር፣ ለአሜሪካ ፖሊሲ፣ ለአሜሪካ ርዕዮተ ዓለም ተብሎ እንዲሞት መፈረዱ የታወጀበት ቀን ነው። ከዚያች የአገር መሸጥ ቀን ዕለት ጀምሮ የኢትዮጵያውያን ኑሮ ተመሰቃቀለ። መካከለኛ ገቢ የነበረው ደኸየ፣ ድሃው የድሃ ድሃ ሆነ። ኢንቨስትመንት ሞተ፣ ስራ አጥነት ተቆለለ። የኢትዮጵያውያን ማጀትና አንጀት ተራቆተ። አገር መደሄት የጀመረችው በዚያን ዕለት ሐምሌ 21 ምሽት ጀምሮ ነው። የውጭ ምንዛሬን የሚወስነው ገበያው ይሆናል ተብሎ በተነገረ በሰዓታት ውስጥ ዜጎች በባንክ ያስቀመጡት ገንዘባቸው በ106% አሽቆልቁሎ አደረ። ባንኮች ከስረው አደሩ። በመጀመሪያው ቀን ማለትም የእንኳን ደስ አላችሁ ዜና በተነገረበት ዕለት ብቻ ንግድ ባንክ 10 ቢሊዮን ብር ከስሮ ማደሩን ለመስሪያ ቤቱ ሰራተኞች ባንኩ ሪፖርት አድርጓል። በዚህ የብር መዳከም ምክንያት በጠቅላላ ያጣው ገንዘብ ደግሞ በዓመቱ ማለት ነው 36.9 ቢሊዮን ብር ሆኗል ብሏል። አገዛዙ ለአይኤምኤፍ ሀገሪቱን ከመሸጡ ቀደም ብሎ በነበሩት ቀናት አንድን ዶላር በ58 ብር ዋጋ አስልተው LC ከፍተው የነበሩ ባንኮች በአንድ ሌሊት ውስጥ ወደ 120 ሲያድግባቸው ከስረው አድረዋል። በዚህም በርካታ የቦርድ መሪዎችን አስደንግጧል። አንዳንድ ባንኮችም ፕሬዚዳንቶቻቸውን እስከ ማባረር ደርሰዋል። ብር የመግዛት አቅሙ እንዲያሽቆለቁል ሲደረግ የተቀጣው ተርታውና ድሃው ወይም አጠቃላይ ዜጋው ብቻ ሳይሆን ባንኮችም ነበሩና ትርፋቸው መቀነሱ ሳይበቃ ከደንበኞቻቸው የሰበሰቡትና ያበደሩትም ገንዘብ አቅሙ ዛለ። በ100 ሚሊዮን ብር ያልቃል ተብሎ ብድር የተወሰደበት ፕሮጀክት ዋጋው ከ206 ሚሊዮን ብር በላይ የሚሆንበትን መንገድ ብልጽግና ከአይኤምኤፍ ተቀበለ። ተበዳሪም አበዳሪም ተንኮታኮቱ። ምነው ሲባል ብር ከዶላር አንጻር የተለጠጠ ጉልበት ስላለው ነው በማለት ተመለሰ። በትይዩ ገበያና በባንክ መካከል ያለው ምንዛሬ ልዩነቱ ስለሰፋ unify ልናደርገው ወይም ልናዋህደው ነው ተባለ። ኤክስፖርትን ለማበረታታት ነው ብለውም አይኤምኤፍ የነገራቸውን ተናገሩ። Import ን ለመቀነስም ነው አሉ። ይህም አይኤምኤፍ ብድር ሲሰጥ አገራትን ታገኛላችሁ ብሎ ከሚያባብልበትና ከሚያግባባበት ዘዴ አንዱ ነበርና ደገሙት። እንዲያም ሆኖ ኢትዮጵያ ከሌሎች ሀገራት የተለየች አይደለችምና በላቲንም ሆነ በአፍሪካ የሆነው ከመፈጸም ውጪ ካሉት ነገር አንዱ እንኳን አልተሳካም። በዶላርና በብር መካከል ያለው ልዩነት እንዲጠብ ወይም እንዲዋሃድ እናደርጋለን ሲሉ የነበረውም